ሰላም ጤና ይስጥልኝ። ዶክተር ዮናስ ነኝ። እንዴት ናችሁ? ስለ አእምሮ ጤና እንወያያለን። ለዛሬ እንግዲህ ይዤ የመጣሁት ርዕሰ ጉዳይ በጣም ብዙ ሰዎች የጠየቃችሁኝን ጥያቄ ነው። ወጣት ናችሁ ግን የመርሳት ህመም አለብኝ እንዴ ብላችሁ ወይም ደግሞ ስለ መርሳት ህመም ወይም ስለ dementias ጽሁፍም ስጽፍ ፌስቡክ ላይ ወይም ደግሞ በቲክቶክም ቪዲዮ ስሰራ ብዙ ወጣቶች እኔማ የመርሳት በሽታ አለብኝ፣ ምልክቶቹን ስናገር የመርሳት በሽታ አለብኝ ያላችሁ በተደጋጋሚ ስናገሩ ነበር። ከእሱ ጋር የተያያዘ ሀሰተኛ የመርሳት በሽታ የሚባል አለ። በሕክምናው አጠራር pseudo dementia እንለዋለን። ስለዚህ የመርሳት በሽታና ሀሰተኛውን የመርሳት በሽታ ጎን ለጎን አብረን እናያለን ማለት ነው። ሀሰተኛው የመርሳት በሽታ በብዛት እንግዲህ ወጣቶች ናቸው የመርሳት በሽታ አለብኝ አለብኝ የሚሉት። የእውነት ግን የመርሳት በሽታ ያለባቸው አንደኛ እድሜያቸው ከፍ ያለ ነው። 60ዎቹ መጨረሻ፣ 70፣ 80 ሲሆን ነው እንግዲህ የመርሳት ነገሮች እየተከሰቱ የሚሄዱት ማለት ነው። እና እንግዲህ እውነተኛው የመርሳት በሽታ ሲሆን መርሳት እንዳለባቸው ሰዎቹ አይናገሩም፣ መናገር አይፈልጉም። የሆነ ሰዓት ላይ እየረሱ እንደሆነ ቢገባቸው ራሱ ሸፋፍነው ለማለፍ ነው የሚፈልጉት። ሀሰተኛው የመርሳት በሽታ ወይም pseudo dementia የምንለው ላይ ሲሆን ግን ኧረ እኔ እረሳለሁ እያሉ የመናገር ዝንባሌ ይታያል። ከዛ በኋላ የረሱትንም ነገር እየደጋገሙ ይሄንን ረሳው ባለፈው፣ ዛሬ ይሄን ረሳው፣ ዛሬ ይሄን ረሳው እያሉ ይናገራሉ ማለት ነው። እውነተኛ የመርሳት በሽታ ያለባቸው ሰዎች ግን የረሱትን ነገር መናገር አይፈልጉም። ቢቻል በደምሳሳው ያልፉታል። እንግዲህ የአእምሮ ሕክምና ላይ የመርሳት ህመም አለ ወይስ የለም ለማለት ከምንጠቀማቸው ጥያቄዎች አንደኛው የ memory ጥያቄዎች መካከል አንደኛው ምንድን ነው? ትናንት ለምሳሌ እራት ምን በላ እንላቸዋለን ሰዎች። እና የመርሳት ህመም ያለባቸው ሰዎች ምን እንደበሉ ትዝ ባይላቸው እንኳን ያው እንጀራ ነዋ ብለው ነው በተደጋጋሚ ያጋጠመ የሚያልፉት። ስለዚህ እንደረሱ መናገር አይፈልጉም። ስለዚህ ሸፋፍነው ሊያልፉ እንጀራ በወጥ ነው ብለው ይመልሳሉ። በተደጋጋሚ አጋጥሞኛል። በተቃራኒው ሀሰተኛው የመርሳት ህመም ሲሆን ኧረ እኔ ረሳው ምናምን ምናምን እያሉ deficit ኣቸውን emphasize ያደርጋሉ ማለት ነው። ከዛ እንግዲህ የወጣቶች ላይ የሚከሰት የመርሳት ህመም እውነተኛ የመርሳት ህመም አይደለም የምንለው ምክንያቱ ምንድን ነው? እንግዲህ አንድ ነገር የተነገረንን ነገር የምናደርገውን ነገር ለማስታወስ ወይም ቀልባችንን ትኩረታችንን ለመሰብሰብ ስሜታችን ዘና ያለ መሆን አለበት። ጭንቀት ውስጥ ከሆንን፣ ድብርት ውስጥ ካለን ግን ሀሳባችን ብትንትን ይላል። ስለዚህ የት እንዳስቀመጥነው ማናስታውሰን የተነገረንን ነገር ልንረሳ እንችላለን ማለት ነው። ስለዚህ የሀሰተኛው የመርሳት ህመም ወይም pseudo dementia ላይ ችግሩ የመርሳት ህመም ሳይሆን ትኩረት ያለማድረግ እና ተያያዥ የሆነ የስሜት ህመሞች እንደ ጭንቀት እና depression ናቸው ማለት ነው። ልክ ጭንቀቱና depression ኑ ሲታከም የሚረሱ የነበሩ ሰዎች ሙሉ ለሙሉ ማስታወስ ይጀምራሉ። ስለዚህ የማስታወስ ህመም አይደለም በዋናነት ማለት ነው። የመርሳት ህመም ያለባቸው ሰዎች ግን በጣም እንደዚህ ውጤታማ የሚባል ሕክምና የለውም። ስለዚህ ከሕክምና የሚያገኙት benefit እንደው ህመሙ እንዳይባባስ የሚያግዙ፣ ከዛ በኋላ ለሌሎች ነገሮች ተጓዳኝ ነገሮች የሚያግዙ ናቸው እንጂ እንደ ሀሰተኛው የመርሳት በሽታ ውጤታማ የሚባል መድኃኒት የለውም። ስለዚህ ወጣቶች እንግዲህ እኔ መርሳት ህመም አለብኝ፣ እኔ ያስቀመጥኩበትን አላስታውስም፣ ሀሳቤ ይበታተናል ምናምን የምንል ከሆነ ምናልባት ዋነኛው መንስኤ የመርሳት ሳይሆን የጭንቀት እና ወይም ደግሞ የድብርት ሊሆን ይችላል። ጭንቀትም የድብርት ህመሞችን ውጤታማ የሆነ የአእምሮ ሕክምና አላቸው። ስለዚህ የአእምሮ ሐኪም ጋር ሄዶ መመካከር ጥሩ ነው። ለዛሬ እንግዲህ ይሄ ነው። በሌሎች ቪዲዮዎች ደግሞ የመርሳት ህመምን እንዴት መከላከል እንደሚቻል ይዤላችሁ ቀርባለሁ። ጥያቄ ካላችሁ ወይም ስለ ሕክምና ማወቅ የምትፈልጉ inbox ብታደርጉልኝ የፌስቡክ Mental Wellness የአእምሮ ጤና ገጽ ላይ ምላሽ ልሰጣችሁ ዝግጁ ነኝ ማለት ነው። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።
በዓለማችን ያልተለመዱ ልዩ የሆኑ ህጎች part 2። ታውቃላችሁ፣ ሜሪላንድ ውስጥ መጠንቆል፣ የቡና ሲኒን አይቶ የተለያዩ ነገሮችን መናገር፣ እጅን አይቶ የወደፊቱ ነገሩን መተንበይ ህገ ወጥነት ነው። ይህንን ስታደርጉ ከተገኛችሁ እስከ $500 ትቀጣላችሁ ወይም ወደ እስር ቤት ሁሉ ልትወረወሩ ትችላላችሁ። ሰሟ በምትባል ሀገር ውስጥ የሚስትን ልደት አስታውሶ አለማክበር ህገወጥ እንደሆነ ታውቃላችሁ። ሰሟ በኒውዚላንድ እና ሀዋይ አገሮች መካከል የምትገኝ አገር ናት። እዚህ ሀገር ውስጥ የሚስትን የልደት ቀን አስታውሶ አለማክበር ያስቀጣል። በዚህም ሳያበቃ ሚስትየው በጣም ነጭናጫ ከሆነች ወደ ፖሊስ ጣቢያ አስጠርታ ለምን እንዳላከበረ ልታስጠይቀው ሁላ ትችላለች። አይገርምም? ሶስተኛ፣ ሲንጋፖር ውስጥ ማስቲካ ማኘክ ክልክል ነው። እዚህ ሀገር ውስጥ ማስቲካ ስታኝኩ ከተገኛችሁ ትቀጣላችሁ። መንግስት ይህንን ህግ ያወጣው ለምንድን ነው ብሏል? የከተማይቱን ውበትና ጽዳት ለመጠበቅ ነው ብሎ ተናግሯል። አራተኛው ስዊድን ውስጥ ነው። ከምሽቱ 4 ሰዓት ካለፈ በኋላ ሽንት ቤት ውስጥ ተጠቅሞ 4 ሰዓት ካለፈ በኋላ ውሃ መድፋት ያስቀጣል። ለምንድን ነው አሉ? የከተማዋን ጸጥታ ለማስከበር ነው አሉ። ያላችሁ እድል እስከሚነጋ ሽንት ቤት ውስጥ ቁጭ ብሎ መጠበቅ አሊያም ለንጋታው ማስተላለፍ፣ ምን ይደረጋል። አምስተኛው ቦሊቪያ ውስጥ ነው። ያገባች ሴት ከአንድ ብርጭቆ ወይን በላይ መጠጣት ያስቀጣታል። ይህ ህግ የወጣው የሴቶቹን ሞራል ለመጠበቅ ነው ብለው ይናገራሉ። ባሎች ሚስቶቻቸው public ቦታ ላይ ጠጥተው ሲሰክሩ ቢያዩዋቸው የመፍታት ሁሉ መብት አላቸው። ጉድ እኮ ነው። ስድስተኛው ጃፓን ውስጥ ነው። ከመጠን በላይ መወፈር አይቻልም። ይህ ህግ የወጣው ሰዎች ቀልጣፋ እንዲሆኑና ጤናማ እንዲሆኑ ነው ተብሎ ይነገራል። ወንዶች የወገባቸው ልክ ከ33 ኢንች በላይ፣ ሴቶች ደግሞ ከ35 ኢንች በላይ ከሆነ ይቀጣሉ። አይገርምም? እንደተለመደው ከነዚህ ህጎች ውስጥ ያስገረማችሁና እኛ ሀገር ደግሞ ቢተገበር የምትሉትን comment ላይ አስቀምጡልኝ። እኔ ያበቃው፣ peace።
ሰላም ውዶቼ፣ እንዴት ናችሁ? በዚህ ቪዲዮ ለምትመለከቷት እህታችን ቤዛዊት ዋለ ትባላለች። ያለችበት ሀገር ኢራቅ ነው ያለችው። አሁን ላይ ደግሞ በአይምሮ ህመም ማለት በቃ እንደምታዩት ነው። ልጅቷ የሆስፒታል ነው ያለችው እና እንደምታዩት ጸጉሯን ቆርጠዋት ምን ብለዋት ሆስፒታል ነው ያለችው። ሪሻድ ሆስፒታል ይባላል። እና እዛ ያላችሁ ሰዎች፣ ኢራቅ ያላችሁ ሰዎች ሄዳችሁ ምን አይነት ሁኔታ ላይ እንዳለች እንድታዩልን በእግዚአብሔር ስም እንጠይቃለን። ይሄንን ነገር share አድርጉና ትልቅ follow ዎች ጋር አድርሱልኝ በመብርሃን።
አሰላሙ አለይኩም ወረህመቱላህ ወበረከቱ። ህይወት ተለዋዋጭ ናት። ይሄ ወንድማችን የዛሬ 15 ቀን ታሪኩን አውርቻችሁ ነበር። አልሐምዱሊላህ ረብን ዓለሚን በእናንተ እርዳታም ለዛሬ ለእናት ሀገሩ በቅቷል። እችን እህታችንም በተመሳሳይ ቀናት ነበረ ሪያድ ከተማ ለስራ እንደወጣች በደላላ ነው ስራ የገባችውና ጠፍታብናለች ብለው እህቶቿ መረጃ አድርሰውኝ እኔ ደግሞ ወደ እናንተ አድርሼ ነበረ። ሲያፈላልጉ ሲያፈላልጉ ሆስፒታል ሞታ ጅናዛዋ ተገኝቷል። የሚገርመው ነገር ግን ለኤምባሲ አስቀድሞ አመልክተው ነበረ። Location ም ቁጥርም ሰጥተው ነበረ። ያነ ቤት መጥፎ እንደሆነና አደገኛ ቤት እንደገባች ገብቷቸው ተረድተው ግን ምንም ሊረዷት አልቻሉ። እህታችንም እንደቀላል ህይወቷ አለፈ። አረብ ሀገር ያላችሁ ደላላ ስራ የምታስገቡ ግን አላህን ፍሩ። ህይወት ጤዛ ነው፣ ገንዘብ ጤዛ ነው። ምንም የማያውቁ ሰዎችን እያስገባችሁ የሰው ህይወት አትቅጠፉ።